እኔ መረጥኳቸው እንጂ እናንተ አልመረጣችሁኝም ይላል። ይህንን ክህነት ሳይገባው የተቀበለ ይቀሰፋል። ምእመናን የማውገዝ ስልጣን አላቸው። ሁሉም ሰው ካህን አይደለም። ከህዝቡ መካከል 12 መረጠ ይላል። እኛ ያልመሰረተውን ነገር ማፍረስ አንችልም። በአንዳንድ ሃይማኖት ተቋማት ላይ ሁላችንም ካህናት ነን፣ ስለዚህ የተለየ ለዚህ አገልግሎት የተመረጠ ማንም የለም ብለው የሚናገሩ ሰዎች አሉ። በክህነት ማገልገል መቼ ተጀመረ ስንል በዋናነት ሶስት ዘመናት አሉ። የክህነት ዘመናት የምንላቸው እኛ ካስተማርናቸው ወንጌል ውጭ የሚያስተምር የሰማይ መልአክም ቢሆን የተወገዘ ይሁን ይላል። ክህነት ውስጥ ያለ ሰው ክህነቱ ተያዘበት ወይም ተሻረ ወይም ደግሞ ተወግዞ ተለየ የሚባል ነገር በቤተክርስቲያናችን ከጥንት ጀምሮ ይነገራል፣ ወደፊትም ይፈጸማል። ስልጣነ ክህነትን የተቀበለ አንድ ሰው መልሶ ማስረከብ ይችላል? እንዲሁም ምዕመናንስ አገልጋዮችን አውግዘው መለየት ይችላሉን? እንዲሁም በዚህ በምስጢረ ክህነት ላይ ክህነት ተያዘ፣ ተሻረ ወይም ደግሞ ተወገዘ ሲባል ልዩነቱ ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንደምን ቆያችሁ? እግዚአብሔር አምላካችን እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ በሚኖረን ቆይታ ከቤተ ክርስቲያናችን ሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ ስለሆነው ስለ ምስጢረ ክህነት በአጭሩ እንመለከታለን። የቃሉ ባለቤት አምላካችን ለሁላችንም ምስጢሩንና ማስተዋሉን በልቦናችን ያሳድርብን። እንግዲህ ምስጢረ ክህነት ስንል በቤተ ክርስቲያናችን አስተምህሮ ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ ሲሆን ከሰባቱ ውስጥ ሆኖ ደግሞ ከማይደገሙ ወይም አንድ ጊዜ ብቻ በአንድ ሰው ላይ ከሚፈጸሙ ምስጢራት መካከል የሚመደብ ነው። ክህነትን ስናነሳ መጀመሪያ ከቃሉ ትርጓሜ ስንነሳ ክህነት የሚለው ቃል ተክህነ ወይም አገለገለ ከሚለው የግዕዝ ቃል የተገኘ ሲሆን ክህነት ማለት አገልግሎት ማለት ነው። ካህን ደግሞ person ኡ ነው፣ አገልጋዩ ነው። ስለዚህ ምስጢረ ክህነት ስንል በክህነት ምክንያት የሚፈጸሙ ስርዓቶችንና በክህነት ምክንያት በዛ ጸጋ ውስጥ የሚገኙ ምስጢራትን ያጠቃልላል። በዛሬ ቆይታችን ላይ በዋናነት ሶስት ነገሮች ላይ እናተኩራለን። አንደኛ ምስጢረ ክህነት ላይ አንድ በክህነት ውስጥ ያለ ሰው ክህነቱ ተያዘበት ወይም ተሻረ ወይም ደግሞ ተወግዞ ተለየ የሚባል ነገር በቤተክርስቲያናችን ከጥንት ጀምሮ ይነገራል፣ ወደፊትም ይፈጸማል እና ይሄ ልዩነታቸው ምንድን ነው የሚለውን እንመለከታለን። ሁለተኛ ላይ ክህነትን የተቀበለ አንድ ሰው በልዩ ልዩ ምክንያቶች መልሶ ለሊቀ ጳጳሱ ማስረከብና ወደ ቀድሞ ምዕመንነት መመለስ ይችላሉ የሚለውን እንመለከታለን። ሶስተኛና የመጨረሻው ደግሞ ምዕመናን አገልጋዮችን አውግዘው መለየት ይችላሉ ወይ፣ የማውገዝ ስልጣን አላቸው የሚለውን እንመለከታለን። ክህነት ብለን ስንናገር መግቢያ ላይ እንዳነሳ ነው እግዚአብሔር አምላክ ለሰዎች ከሰጣቸው ስጦታዎች መካከል ትልቁና ዋነኛው ምስጢረ ክህነት ነው። ቤተ ክርስቲያን ባለችበት ቦታ ሁሉ ክህነት አለ። ክህነት ባለበት ቦታ ሁሉ ቤተ ክርስቲያን አለ። ስለዚህ ቤተ ክርስቲያን ከሌለች ክህነት የለም፣ ክህነት ከሌለም ደግሞ ቤተ ክርስቲያን የለችም። ምክንያቱም ቤተ ክርስቲያን ውስጥ የምንፈጽማቸው ምስጢራት በጠቅላላ በክህነት ውስጥ የሚያልፉና ካህናት የሚፈጽሟቸው ናቸው። ክህነት በዋናነት ለምዕመናን ወይም ለሰዎች የተሰጠበት ምክንያት እግዚአብሔርን ለሰዎች አባት ለማድረግና ሰዎችን ደግሞ ለእግዚአብሔር ልጆች ለማድረግ በምስጢረ ጥምቀት አማካኝነት የመጀመሪያው ምስጢረ ክህነት ላይ ምስጢረ ጥምቀት ይፈጸማል። ስለዚህ በምስጢረ ክህነት አማካኝነት የእግዚአብሔር ልጆች እንሆናለን። ከዛ በኋላ ምዕመናን ስጋው ደሙን መቀበል አለባቸው። ይህንንም ምስጢረ ክህነት ነው የሚፈጽመው። ከዛ በኋላ በንስሐ መመላለስ አለባቸው። ይህንንም ክህነት ያላቸው ካህናት አባቶች ናቸው የሚፈጽሙት። ከዚህ አንጻር ለምዕመናን የተሰጠ ትልቅ ስጦታ ነው። ይህን ደግሞ የሚቀበሉ አገልጋዮችም ትልቅ ኃላፊነት ያለባቸው ናቸው። ምዕመናንን ለመጠበቅ፣ ለማስተዳደር፣ ለመምራት፣ ለመመገብ ከእግዚአብሔር በታች እግዚአብሔር የባህሪው የሆነውን ነገር ሁሉ ለሰዎች የጸጋ አድርጎ ከሰጣቸው ስጦታዎች መካከል አንዱ ክህነት ነው። ስለዚህ ካህናት የእግዚአብሔር ዓይኖች ተብለው ይነገራሉ። እግዚአብሔር የካህናትን ዓይን ዓይን አድርጎ ምዕመናንን ይመለከታል። ካህናት የእግዚአብሔር ጆሮዎች ይባላሉ። እግዚአብሔር የካህናትን ጆሮ ተጠቅሞ የምዕመናንን ንስሐ ይሰማል፣ ጩኸታቸውን ይሰማል። ካህናት ደግሞ የእግዚአብሔር አንደበቶች ተብለው ይነገራሉ። እግዚአብሔር የካህናትን አንደበት ተጠቅሞ ይመክራል፣ ይገስጻል፣ ያስተምራል፣ ያጽናናል። ካህናት የእግዚአብሔር እጆች ናቸው። እግዚአብሔር የካህናትን እጆች ተጠቅሞ ምዕመናንን ይባርካል።
ከዚህ አንጻር ክህነት ስንል በጣም ሰፊና ጥልቅ የሆነ ምስጢር ያለው ነው። በክህነት ውስጥ ከሚነሱ ጉዳዮች መካከል ክህነት ስንት ደረጃ አለው የሚለው ወይም ደግሞ hierarchical ranks of ordination የምንለው ነው። ይሄ በቤተክርስቲያናችን ሶስት በዋናነት ምስጢረ ክህነት ላይ ሶስት ደረጃዎች አሉ። የመጀመሪያው ከታች ስንጀምር ዲቁና አንዱ ክህነት ነው። ከዛ ሁለተኛው ደረጃ ላይ ዲያቆኑ ወደ ከፍተኛ ማዕረግ ሲደርስ ወደ ቅስና ይሸጋገራል። ሶስተኛ ላይ የመጨረሻው ጵጵስና ነው። እነዚህ ሶስቱ ክህነቶች አሉ። ከዛ በኋላ ግን በእጅ መጫን ያልሆነ ዝም ብሎ በቃል ብቻ የሚሾሙ ለአገልግሎት የሚሾሙ ወደ ስድስት ወደ ሰባት አይነቶች አገልጋዮች አሉ። ለምሳሌ አጻዌ ኆኅት የምንለው ቅዳሴ ላይ ምዕመናን በቅዳሴ መካከል አቋርጠው እንዳይገቡም እንዳይወጡም የሚጠብቅ፣ እንደገና ደግሞ በቤተክርስቲያናችን ዲያቆናዊት የምትባላለች። እነዚህ ከሴቶች አገልግሎት አንጻር የክህነትን ጉዳይ ሳይሆን ዲያቆናዊት የምታገለግለው የራሷ የሆነ ፍትሐ ነገሥት ላይ የተጻፈላት ስርዓት አለ። ለምሳሌ በምስጢረ ጥምቀት ጊዜ የትልልቅ ሴቶች ሲጠመቁ ካህኑ የነዛን ሴቶች ሰውነት እንዲነካ አይፈቀድለትም። በተለይ እነዚህ ምስጢር የተባሉ የሰውነት አካሎች ላይ እንዳይነካ ያቺ ዲያቆናዊት የካህኑን እጅ ይዛ ሜሮንን ትቀባለች። እንደገና ሴቶችን ታስተምራለች። በምስጢረ ቁርባን ጊዜ ደግሞ በሴቶች በኩል ሆና በየደረጃው እያሰለፈች ስራ ታስጠብቃለች። በሴቶች መግቢያ በር ላይ ሆና ሴቶች ቅዳሴ ላይ አቋርጠው እንዳይገቡም እንዳይወጡም ታደርጋለች። ምናልባት ደግሞ አስገዳጅ ጉዳዮች ላይ ሴቶች ላይ ከገጠመ አማክራ ከቅዳሴ ማስወጣት ትችላለች እና ብዙ ስርዓቶች ይፈጸማሉ። እነዚህ ግን በቃል ነው እንጂ የሚሾሙት በስልጣነ ክህነት ደረጃ አይደለም። ስለዚህ የክህነት ደረጃ የምንላቸው እነዚህ ሶስት ናቸው። ይህንን ስናይ በክህነት ማገልገል መቼ ተጀመረ ስንል በአጭሩ ስንመለከት የክህነትን ዘመን ስናጠና በአዳም ነው። ከሰዎች ወገን፣ በመላእክት ወገን መላእክት ከሰው ልጆች ቀድሞ ስለተፈጠሩ ክህነት በእነሱ ነው የተጀመረው። ነገር ግን አሁን የምናነሳው ክህነት የሰዎችን ክህነት ስለሆነ ክህነት በሰዎች ዘንድ የተጀመረው በአዳም ምክንያት ነው። አዳም መስዋዕት እንዳቀረበ መጽሐፍ ቅዱሳችንም ይናገራል። እንደገና ደግሞ የቤተክርስቲያናችን ቅዱሳት መጻሕፍት ገድለ አዳም ይናገራል። እንደገና በቤተክርስቲያናችን የሲኖዶስ መጻሕፍት መካከል የሚገኙት የሐዋርያት የሥርዓት መጻሕፍትም በአዳም መስዋዕት ማቅረብ ላይ ሰፊ ማብራሪያ ይሰጣሉ። ስለዚህ የመጀመሪያው አዳም ነው። ከዛ በኋላ በየዘመናቱ እንደየስርዓቱ ክህነት ተፈጽሟል። በዋናነት ሶስት ዘመናት አሉ። የክህነት ዘመናት ምንላቸው አንደኛ ዘመነ ልቦና ምንለው የሕገ ልቦና ምንለው ነው። ሁለተኛ ዘመነ ኦሪት ወይም ሕገ ኦሪት ምንለው ነው። ሶስተኛ ሕገ ወንጌል ነው። ሕገ ልቦና ከአዳም ጀምሮ እስከ ሙሴ ድረስ ወይም written law የተጻፈ ሕግ እስከተሰጠበት ድረስ ያለው ዘመን ወደ 3800 ዓመት አካባቢ የቆየው ይሄ ሕገ ልቦና ዘመን ይባላል። በዚህ ውስጥ የተነሱ ከአዳም ጀምሮ ማለት ነው ብዙ አባቶች ተነስተዋል። እነ ኖህን ማንሳት፣ እነ አቤልን ማንሳት እንችላለን። እነ ኖህን ማንሳት እንችላለን። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን እንዲሁም ደግሞ በዘመነ ልቦና ሳንጠቅሰው ማናልፈው የክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅን ማየት እንችላለን። እንዲያውም በሕገ ልቦና ዘመን ከሌሎች የተለየ መስዋዕት ያቀረበው የእንስሳት ደም ያይደለ መስዋዕት ያቀረበው መልከ ጼዴቅ ነው። ወይንና ስንዴን መስዋዕት ያቀርብ ነበር። ለአዲስ ኪዳን ክህነት ምሳሌ የሚሆኑን መስዋዕት ማለት ነው። ከዛ ሁለተኛ ሕገ ኦሪት የምንለው ከሙሴ ጀምሮ እስከ ክርስቶስ ያለውን ወደ 1700 ዓመት የፈጀ ዘመን ነው። በዚህ ውስጥ ብዙ በጣም ብዙ ሺህ መስዋዕቶች ተሰውተዋል። እንደገና ክህነቱንም ስንመለከት ከአንድ ወገን ብቻ ነበር። ያውም ደግሞ ከሌዊ ወገን ከ11ዱ ከያዕቆብ ልጆች መካከል አንዱ የሆነው ሌዊ ነው። ከሌዊ ወገን ሆኖ ራሱ የአሮን ነገድ ብቻ ለክህነት የተመረጠ ነው። ስለዚህ የተገደበ ነው ክህነቱ ማለት ነው። በዚህ ውስጥ የክህነትን አገልግሎት መጽሐፍ ቅዱስ ስናነብ ብዙ አይነት መስዋዕቶች ይቀርባሉ። የደም መስዋዕት፣ የእህል መስዋዕት፣ ብዙ ብዙ አይነት መስዋዕቶች ይቀርባሉ። እነዚህ ሁሉ በክህነት ነው የሚፈጸሙት። ይህንን ክህነት ሳይገባው የተቀበለ ይቀሰፋል። መጽሐፍ ቅዱስ ላይ የምናየው ታሪክ ይሄ ነው። በተለይ ከሙሴ ጋር የተገዳደሩትን እነዛን ምድር የዋጠቻቸውን ካህናትን እናስተውላለን። እነ ቆሬ፣ እነ ዳታን፣ እነ አቤሮን እነዚህ ሰዎች ምንም እንኳን ክህነቱ የብሉይ ኪዳን ክህነት ቢሆንም ነገር ግን እኛም ይገባናል እናንተም ብቻ ማን ይመረጣችሁ ብለው ተላልፈው ሲሄዱ እግዚአብሔር ደግሞ በአምልኮቱ ስለሚቀና እነሱን ቀጥቷቸዋል።
ሁለተኛ በሕገ ወንጌል ስንመጣ ደግሞ ከክርስቶስ ጀምሮ እስከ ዕለተ ምጽአት ድረስ ያለው ክህነት ይነገራል። በዚህ ክህነት ውስጥ መስራቹ አምላካችን ኢየሱስ ክርስቶስ ነው። መጀመሪያ የሾማቸው ደግሞ ሐዋርያት ናቸው። ስለዚህ በዚሁ አጋጣሚ ወደ ክህነት እነማን ናቸው የሚመረጡት ስንገባ ሁሉም ሰው ካህን አይደለም። በተለይ በአንዳንድ ሃይማኖት ተቋማት ላይ ሁላችንም ካህናት ነን፣ ስለዚህ የተለየ ለዚህ አገልግሎት የተመረጠ ማንም የለም ብለው የሚናገሩ ሰዎች አሉ። ነገር ግን በቤተክርስቲያናችን ሁለት አይነት የክህነት አይነት አለ። የመጀመሪያው ህዝባዊ ክህነት ይባላል። ሁለተኛው ደግሞ ስልጣነ ክህነት ይባላል። ህዝባዊ ክህነት የምንለው እውነት ነው። ሌሎች የሃይማኖት ተከታይ ወንድሞቻችን እንደሚናገሩት ሁላችንም ካህናት ነን። ግን ካህናት ነን ስንል ቤተ መቅደስ ገብተን መስዋዕት እናቀርባለን ማለት ሳይሆን ወይም ደግሞ በክህነት የሚፈጸሙ ምስጢራትን እንፈጽማለን ማለት ሳይሆን ሰው ራሱን የተወደደ ንጹሕ መስዋዕት አድርጎ ለእግዚአብሔር ሰውነቱን መስዋዕት አድርጎ ያቀርባል። በቅድስና በንጽህና ሆኖ ወደ እግዚአብሔር መቅረብ ይሄንን ወደ ክህነት እንወስደዋለን። ለምን ስንል ካህኑ መስዋዕትን በእግዚአብሔር ፊት አይደል ማቅረብ ስራው። ስለዚህ እኛም ራሳችንን ለእግዚአብሔር መስዋዕት ማቅረብ ይህ ህዝባዊ ክህነት ይባላል። በዚህ እንሄዳለን። ሁለተኛው ግን በቤተክርስቲያናችን ትልቁ ስልጣነ ክህነት ነው። ለዚህ የተመረጡ ሰዎች አሉ። ለምሳሌ ሐዋርያትን ስንመለከት ከህዝቡ መካከል 12 መረጠ ይላል። ስለዚህ ከህዝቡ መካከል ሲል ሁሉም ህዝብ ካህን እንደማይሆን ያሳያል። መረጠ ስንል ደግሞ እግዚአብሔር የሚመርጣቸው ለዚህ አገልግሎት ብቻ የሚያውላቸው አገልጋዮች አሉ ማለት ነው። ስለዚህ መመረጥ ይጠይቃል። እንደገና ደግሞ ሁሉም ሰው ካህን አይሆንም፣ ስልጣነ ክህነትን አይቀበልም። ነገር ግን ለሁሉም ብሔር ለሁሉም ጎሳ ነው የተሰጠው ክህነት። እንደ ብሉይ ኪዳን ክህነት ለአንድ ነገር ብቻ ተለይቶ አልተሰጠም። ለሁሉም ዓለም ላይ ለሚኖሩ፣ ለኛ ለኢትዮጵያውያን ብቻ አይደለም፣ ዓለም ላይ ለሚኖሩ ጭምር ክህነት ተሰጥቷል። ይህንን በዚህ መልኩ ካየን የክህነት አሰጣጥን በአዲስ ኪዳን ስንመለከት አምላካችን ኢየሱስ ክርስቶስ ከመሰረተ በኋላ ቅዱሳን ሐዋርያትም ደግሞ ካህናትን እንደሾሙ መጽሐፍ ቅዱስ ይናገራል። ለምሳሌ የሐዋርያትን ገድል የሚናገረው የሐዋርያት ሥራ መጽሐፍ ገና ምዕራፍ 1ን ሲጀምር ሐዋርያት ካህናትን ሾመው ሲጀምሩ ነው የምንመለከተው። በይሁዳ ቦታ አምላካችን ኢየሱስ ክርስቶስ አልመረጠም ሰው። ለምንድን ነው ሲባል ክርስቶስ የሾማቸው ካህናት እስከ ዕለተ ምጽአት ድረስ መሾም እንደሚችሉ ለማስተማር ብሎ በይሁዳ ቦታ እሱ አልመረጠም። ለሐዋርያት ስልጣኑን ሰጣቸው። በዚህ ስርዓት መሰረት በሐዋርያት ስራ ላይ በይሁዳ ቦታ ማቲያስን እንደተኩ መጽሐፍ ቅዱስ ይናገራል። ከዚህ በኋላ ብዙ ካህናት እንደተሾሙ እዛው መጽሐፍ ቅዱስ ላይ ቅዱስ ጳውሎስ እንደተሾመ፣ ቅዱስ ጳውሎስም ደግሞ ሌሎችን እንደሾመ መጽሐፍ ቅዱስ ይናገራል። ስለዚህ የክህነት አመሰራረትን ስንመለከት ይህንን ይመስላል። ሶስቱም የክህነት ደረጃዎች በፍትሐ ነገሥታችን ላይ በመጽሐፍ ቅዱስ ላይም ይገኛሉ። ጳጳሳት ይገኛሉ፣ ካህናት ይገኛሉ፣ ዲያቆናት ይገኛሉ። ፍትሐ ነገሥታችን ይህንን በሚመለከት ከአንቀጽ 5 ጀምሮ እስከ 7 ስንመለከት አንቀጽ 5 ስለ ብፁዓን አባቶቻችን ጳጳሳት ስለ ሹመት ስርዓት ይናገራል። ስለ ሽረት ስርዓት ይናገራል። ስለ ውግዘት ስርዓት ይናገራል። ሌላው ስለ ካህናት ደግሞ አንቀጽ 6ን ስንመለከት እናገኛለን። አንቀጽ 7ም እንዲሁ ስለ ዲያቆናት ይናገራል። ይህንን ከተመለከትን በክህነት ሁለተኛው ሀሳባችን ላይ ስንገባ ክህነት ተያዘ፣ ክህነት ተሻረ ወይም ደግሞ ክህነት ተወገዘ የሚለውን እንመለከታለን። ሶስቱ የክህነት ደረጃዎች ላይ በቤተክርስቲያናችን በልዩ ልዩ መጽሐፍቶችም ይሁን በታሪክም እንዲሁም በዘመናችን ላይ አንድ ሰው ክህነቱ ተያዘ ወይም ደግሞ ተሻረ ወይም ደግሞ ተወግዞ ተለየ ሲባል እንሰማለን። ለምንድን ነው ሲባል ክህነት ሲሰጥ መስፈርት እንዳለ ሁሉ እኚህም ነገሮች ሲፈጸሙ መስፈርት አላቸው። ስለዚህ አንድ ሰው ክህነቱ ተያዘ ሲባል ምን ማለት ነው የሚለውን እንመልከት። አንድ በክህነት ውስጥ የሚኖር አገልጋይ ክህነቱ ይያዛል፣ ለጊዜው ማለት ነው። ክህነት ተያዘ ስንል ጊዜያዊ መሆኑን ማሰብ ያስፈልጋል። እንደ ችግሩ ግን ተጣርቶ ከክህነት ሊሻር ይችላል፣ ተወግዞም ሊለይ ይችላል። ስለዚህ አንድ ካህን ክህነቱ ተያዘ ስንል ከቤተ ክርስቲያን ስርዓት አንጻር የሃይማኖት እጸጽ፣ የምግባር እጸጽ ሲያጋጥመው እስኪጣራ ድረስ ክህነቱ ይያዛል። ክህነት የሚያዝባቸው ምክንያቶች ፍትሐ ነገሥታችን ሲጠቅሰው አንደኛ የስነ ምግባር ጉድለት ካለበት ክህነቱ ይያዛል እስኪጣራ ድረስ። ሁለተኛ ካህኑን በሚመለከት ምዕመናን ክስ ሲያቀርቡ ክህነት ይያዛል። ይህንን በዘመናችን ላይም ሲፈጸሙ አንዳንድ ነገሮችን እንመለከታለን። ስለዚህ ምዕመናን ሲያመለክቱ ያ ክስ የቀረበበት አካል ወይም ጳጳስም ሊሆን ይችላል፣ ካህንም ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ እስኪጣራ ድረስ ይለያል። ማን ነው የሚለየው ሲባል ጳጳሱ ነው የሚለየው ማለት ነው። በዚህ አጋጣሚ ካህናትንና ዲያቆናትን በቤተክርስቲያናችን ክህነታቸውን መያዝ የሚችለው ጳጳስ ነው። የጳጳሱን ክህነት ግን ካህናት ሊይዙ አይችሉም። የሚይዙት እነማን ናቸው ስንል የሲኖዶስ አባላት ብፁዓን አባቶቻችን ጳጳሳት ተሰብስበው የአንድን ጳጳስ ነገር ጉዳይ የሚመረምሩት እነሱ ናቸው። ስለዚህ ክህነት ተያዘ ስንል ይህንን ለጊዜያዊነት ያሳያል። ካህን የዲያቆንን ክህነት አይዝም። ካህን የዲያቆናትን ብቻ ሳይሆን በአገልግሎት የሚመስለውንም የወንድሞቹን የካህናትንም ክህነት ሊይዝ አይችልም። የዲያቆናትንም የካህናትንም ክህነት የሚይዘው ሊቀ ጳጳሱ ነው። ሌላው ክህነት ተሻረ ማለት ምን ማለት ነው የሚለውን እንመልከት። በቤተክርስቲያናችን ክህነት ተሽሮ ከአገልግሎት የተለዩ እንደ ምዕመንነት እንዲቀጥሉ የተደረጉ በታሪክም በቅዱሳት መጻሕፍትም እናገኛለን። ካህኑ ከስልጣኑ የሚያሽረውን ስራ ሲሰራ በስርዓተ ቤተክርስቲያናችን መሰረት ጳጳሳትም ካህናትም ዲያቆናትም የራሳቸው የአገልግሎት መመሪያና ስርዓት አላቸው። ከዚህ ስርዓት ውጪ ሆነው ሃይማኖትን በተለይ እነዚህ በቤተክርስቲያናችን dogmatic issue በሆኑ ጉዳዮች ላይ ሃይማኖትን በሚመለከት ሕጸጽ ያለበት ትምህርት ቢያስተምሩ፣ የምንፍቅና ትምህርትን ቢያስተምሩ መጀመሪያ ላይ ጉዳዮች፣ መንገዶች የሚሰሩባቸው መንገዶች አሉ። አምላካችን ኢየሱስ ክርስቶስ ወንድም ቢበድል ብቻውን አድርገህ ምከረው፣ ከዛ ምስክር አድርገህ ምከረው፣ ከዛ ሶስተኛ ለቤተ ክርስቲያን ንገራት ይልና ከዛ በኋላ ቤተ ክርስቲያንን ባይሰማ ይለያል ማለት ነው። ከዚህ አንጻር አንድ ካህን፣ አንድ ዲያቆን፣ አንድ ጳጳስ ክህነቱ ከመሻሩ በፊት እኚህ ሂደቶች፣ አስተዳደራዊ እርምጃዎች፣ ቀኖናዊ እርምጃዎች ተሄደው እምቢ ካለ ከዛ በኋላ ከክህነቱ ይሻራል ማለት ነው። እንዲህ ሲባል ግን ቀጥታ ምንም አይነት ውይይት ሳይደረግ ክህነቱ አይሻርም ወይም ደግሞ መንገዶች ሳይኬዱ አይሻሩ ማለት አይደለም። ቀጥታ ውሳኔ የሚወሰንባቸው መንገዶች አሉ። ለምሳሌ አንድ ካህን ሊሆን ይችላል፣ ዲያቆንም ወይም ጳጳስ በዝሙት ቢገኝ ቆይ እናጣራ ተብሎ ወይም ደግሞ ቀጥታ እጅ ለእጅ ተይዞ እንደገና ጉዳዩ አይጣራም። ቀጥታ ክህነቱ ይያዛል። ማባበል የሚባል ጉዳይ የለም። ምክንያቱም አፈረሰ አፈረሰ ነው። ክህነት ቅድም መግቢያ ላይ እንዳለው ከማይደገሙ ምስጢራት መካከል አንዱ ስለሆነ ቀጥታ ከክህነቱ እንዲሻር ፍትሐ ነገሥታችንም ያስቀምጣል። የሚሻርባቸው ምክንያቶች ጥፋቱን አንዳንድ ማለት ክህነቱን የማያሽሩ ጉዳዮች ነገር ግን በትምህርት የሚስተካከሉ ጉዳዮች ከሆኑ በተደጋጋሚ ምክር ተሰጥቶት ቀኖና ተሰጥቶት ከጥፋቱ ማይሻሻል ከሆነ ከክህነቱ ተሽሮ እንደ ምእመናን እንደ ህዝባዊ ሆኖ አገልግሎቱን በውጪ እንደ ምእመናን አገልግሎቱን ማግኘት ይችላል ማለት ነው። ፍትሐ ነገሥታችን ይህንን በሰፊ ያስቀምጣል። ስለዚህ ክህነት ተሻረ ስንል ለጊዜያዊ አይደለም፣ ሙሉ ለሙሉ ነው። የቅድሙ ክህነት ተያዘ ሲባል ተመልሶ ወደ አገልግሎት ሊመጣ የሚችልባቸው መንገዶች አሉ። ተወገዘ ሲባል ማን ነው? ተሻረ ሲባል ግን ክህነቱ ሙሉ ለሙሉ አገልግሎት አቆመ። በክህነቱ ምክንያት የሚሰጣቸው አገልግሎቶች ሙሉ ለሙሉ ቆመው እንደ ምዕመናን ሆኖ ይቀጥላል ማለት ነው። ሶስተኛ ክህነት ተወገዘ ሲባል እንሰማለን። ውግዘት የሚለውን በብዙ ትርጉም ማየት እንችላለን። አንደኛ ውግዘት መለየት ተብሎ ይተረጎማል። መካድ ተብሎ ይተረጎማል። ለምሳሌ ምዕመናን ሰይጣንን ያወግዛሉ ሲባል ሰይጣንን ይክዳሉ ማለት ነው። ይህንን መጽሐፈ ዲድስቅልያ ላይ አንድ ሰው ሊጠመቅ ሲል እክህደከ ሰይጣን፣ ሰይጣንን አውግዞ ነው ወይም ክዶ ነው የሚጀምረው ማለት ነው። ሁለተኛ መርገም ተብሎ ይተረጎማል። መርገም ማለት አወገዘ ማለት ረገመ ማለት ነው። ረገመ ወይም ደግሞ አወገዘ የሚል እንዴት ነው የምናገኘው ስንል ለምሳሌ በቅዱሳት መጽሐፍት ላይ አንዳንድ ታሪክ ስንመለከት ኃጢአቶቻቸውን አወገዙ የሚል ጽሑፍ እናገኛለን። አወገዙ ማለት ረገሙ ማለት ነው። ማለት ያንን ኃጢአት ላለመፈጸም እንደገና ቃል ገቡ የሚል ትርጉም ይሰጣል። አወገዘ ማለት ደግሞ ከለከለ ወይም መከልከል ተብሎ ይተረጎማል። ለምሳሌ አንድ ሰው መስከር አልተፈቀደለትም የተወገዘ ነው ሲባል እንሰማለን። የተከለከለ ነው ማለት ነው። ከኛ ትምህርት ጋር ከዛሬ ካነሳነው ሀሳብ አንጻር ግን ከክህነት አንጻር ተወገዘ ማለት ሙሉ ለሙሉ አገልግሎቱን አቁሞ እንደገና ከምዕመናን ሁሉ ላይጨመር ይችላል። ያ አገልጋይ ተወገዘ ማለት እንደ ምዕመናን ላይቀጥል፣ ከሃይማኖት ሊለይ ወይ ደግሞ ከዚች ሃይማኖት ለይተው ማውጣት ማለት ነው። በቤተክርስቲያናችን ታሪክ ብዙ ተወግዘው የተለዩ፣ ለምሳሌ እነ አርዮስን ስንመለከት፣ እነ መቅዶንዮስን፣ እነ ንስጥሮስን ስንመለከት ተወግዘው ተለዩ ሲባል ከቤተክርስቲያኒቷ ከክህነት ብቻ አይደለም፣ ከሃይማኖቱም ተለይተው ይወጣሉ። ከዛ በኋላ እንደ ክርስቲያን ሆኖ አይቆጠሩም። እንደ ሌሎች ሃይማኖቶች ተከታዮች ሆነው ከኛ ሃይማኖት ውጭ ሆነው ይቀጥላሉ ማለት ነው። የክህነት መወገዝ ልዩነቱ ሶስት፣ ጥቅሙ ሶስት ነው። ምንድነው ጥቅሙ ሲባል አንደኛ ሰውየውን ለመጥቀም፣ ምክንያቱም ሰውየው ተወግዞ ሲለይ ቤተክርስቲያን ውስጥ የሚያገኛቸው ምስጢራት አይሳተፍም። በዚህ የተነሳ ተጸጽቶ ሊመጣ ይችላል። ስለዚህ ሰውየውን ለመጥቀም ነው። ሁለተኛ የውግዘት ጥቅም ምንድን ነው ስንል ቤተክርስቲያን ንጹሕ ስለሆነች ይህንን ስርዓተ ቅዳሴያችን ባዕድ በመካከሏ አይገኝ ይላል ስርዓተ ቅዳሴያችን። ባዕድ ማለት የቤተክርስቲያንን ትምህርት የማይቀበል፣ የቤተክርስቲያኒቷን ትምህርት የትኛውንም ትምህርት የሚጻረርና የምንፍቅና ትምህርት የሚያስተምር ባዕድ ይባላል። ስለዚህ ይሄ ቤተክርስቲያን ውስጥ መገልገል ስለሌለበት ወይም ደግሞ ቤተክርስቲያን ቅድስት ስለሆነች ተለይቶ ይሄዳል። ሶስተኛ ግን የክህነት ጥቅሙ ሌሎች ሰዎች እንዳይጎዱ፣ ሰውየው ሌሎችን ሰዎች ሊበክል ይችላል፣ ይዞ ሊወጣ ይችላል። አሁን በታሪክ ስንመለከት እነ አርዮስ ተወግዘው ተለዩ ስንል አርዮስ ብቻውን አይደለም የወጣው ከቤተ ክርስቲያን፣ ብዙ ሰዎችን አሰናክሎ ወጥቷል። ሌሎችም መናፍቃን በዘመናችንም ደግሞ የሚወገዙ አካላት ለብቻቸው አይደለም የሚወጡት፣ ተወግዘው ሲወጡ እነሱን የሚመስሉ ሰዎችን ይዘው ይወጣሉ። ስለዚህ ሌሎችንም እንዳይጎዳ ተብሎ ይወገዛል ማለት ነው። ከዚህ አንጻር አንድ ነገር እንመልከት። ለምሳሌ ዲያቆን ወይም ካህን ቢያጠፋ ወይም ጳጳስ ቢያጠፋ፣ ዲያቆንና ካህን ቢያጠፋ ጳጳሱ አውግዞ ይለያል። ጳጳሱ ቢያጠፋ ደግሞ ጳጳሳት አውግዘው ይለዩታል። እንደው እንበልና ያደርገውና ምእመናን በሚኖሩበት አካባቢ ዲያቆናቱም ጳጳሳቱም ካህናቱም በአንድ ጊዜ መናፍቅ ቢሆኑ ወይም ዓለም ላይ የሚገኙ ዲያቆናት፣ ካህናት፣ ጳጳሳት መናፍቅ ቢሆኑ ማን አውግዞ ይለያቸዋል ሲባል ምእመናን የማውገዝ ስልጣን አላቸው። አውግዘው ይለያሉ። በማን ስልጣን ሲባል በክህነት ስልጣን ሳይሆን በሐዋርያት በጥንት ግዘት ወይም ደግሞ በሐዋርያት ስልጣን አውግዘው ይለያሉ። ለምሳሌ ቅዱስ ጳውሎስ በመልእክቱ ላይ እኛ ካስተማርናችሁ ወንጌል ውጭ የሚያስተምር የሰማይ መልአክም ቢሆን የተወገዘ ይሁን ይላል። ስለዚህ የቅዱስ ጳውሎስ መልእክትን ይዘን እንለያቸዋለን ማለት ነው ምዕመናን ከሆነን። እንደገና የሚያውኳችሁ ይቆረጡ ይላል ቅዱስ ጳውሎስ። ስለዚህ በሐዋርያት እንዲህ ያደረገ የተወገዘ ይሁን፣ እንዲህ ያደረገ የተወገዘ ይሁን የሚለውን ስርዓት ይዘን ከዚህ አንጻር ምዕመናን ሚያወግዝ ሰው ከሌለ ምዕመናን አውግዘው መለየት ይችላሉ። የመጨረሻው የዛሬ ሀሳባችን ነጥብ ስናነሳ ክህነት የተቀበለ አንድ ሰው መመለስ ይችላል ወይ ስንል ይሄንን ማየት እንችላለን። ምንድን ነው ስንል አንድ ሰው በልዩ ልዩ ምክንያት ክህነቱን እንደው ብመልስስ ይላል። ለምሳሌ ለአገልግሎት አልተመቸኝም፣ ወይም ደግሞ ከምሰራበት መስሪያ ቤት አንጻር ከክህነቴ ጋር ስራ ከክህነት ስራ ጋር ማይሄድ ስለሆነ እንደው ከምቀሰፍበት ወይም ከምጠይቅበት እንደ ምዕመናን ሆኜ ብቀጥልስ የሚል ጥያቄ አቅርቦ ክህነቱን መመለስ አይችልም። ለምን ስንል ክህነት የሰው ልጆች ስጦታ አይደለም። ክህነትን የሰጠው አምላካችን ኢየሱስ ክርስቶስ ነው። ስለዚህ እኛ ያልመሰረተውን ነገር ማፍረስ አንችልም። አምላካችን ኢየሱስ ክርስቶስ ለምሳሌ ደቀ መዛሙርቱን ክህነትን መመለስ እንደማይችሉ ለማስተማር ሲነግራቸው በዚህ በዮሐንስ ወንጌል ላይ ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። ስለዚህ እኛ በክህነት ውስጥ የሚኖሩ አካላት እኛ አይደለም ክርስቶስን የመረጥነው፣ ክርስቶስ ነው እኛን የመረጠን። ይህ ሲባል አንድ ሰው ክህነት ለመቀበል የትምህርት ዝግጅት ያደርጋል፣ የንጽህና ዝግጅት ያደርጋል። ምክንያቱም ክህነት ድንግልናን ስለሚፈልግ ለመመረጥ ዝግጁ መሆን የኛ ድርሻ ነው። መምረጥ ደግሞ የክርስቶስ ስልጣን ነው። ሌላው ክርስቶስ 12ቱን መረጠ ይላል በወንጌል ላይ ስንመለከት። ስለዚህ መምረጥ የክርስቶስ ስልጣን ስለሆነ እኛ ለመመረጥ ዝግጁ ሆነን እንጂ ክህነትን የመሰረት ነው እኛ ስላልሆንን መመለስ አንችልም። ሌላው አንዳንድ ሰዎች ክህነትን መመለስ ይቻላል ብለው ምክንያት ከሚያቀርቧቸው መካከል ለምሳሌ ካህኑ ክህነትን ከተቀበለ በኋላ አደጋ ቢደርስበት፣ ዓይኑ ቢጠፋ፣ እጁ ቢቆረጥ፣ አንደበቱ ቢዘጋ፣ ጆሮ ቢዘጋ፣ መራመድ ባይችል፣ ለክህነት አገልግሎት የሚያስፈልጉ ሰውነቶቹን ቢያጣ መመለስ አይችልም ወይ ሲባል አይችልም። ምክንያቱም ክህነት ዘርፈ ብዙ አገልግሎት አለው። አንድ ሰው ዓይን ከሌለው በአንደበቱ ማገልገል ይችላል። አንደበት ከሌለው በጸሎት ማገዝ ይችላል። ምክንያቱም ማስተማር ብቻ አይደለም ክህነት። ቤተክርስቲያን በብዙ ነገር ነው የምትጠበቀው። በጸሎት ትጠበቃለች፣ በልዩ ልዩ አገልግሎቶች ትጠበቃለች። ስለዚህ ክህነትን በአንድም በሌላም ራሳችን ምክንያት እየፈጠርን ክህነትን መመለስ አይቻልም። ምክንያቱም አምላካችን ኢየሱስ ክርስቶስ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ይላል። እርፍ ማለት ገበሬው የበሬውን እርፍ ይዞ ወደፊት ነው እንጂ የሚሄደው ወደኋላ አይዝም። ስለዚህ እርፍ ማለት ክህነት ነው። ያ ገበሬው ወደፊት የሚሄደው የአገልግሎት ዘመንን ይመለከታል። ስለዚህ ወደኋላ ሳይሆን ወደፊት ነው የምንሄደው። ስለዚህ ከዚህ አንጻር አንድ በክህነት ውስጥ ያለ ሰው በየትኛው መስፈርት ክህነት መልሶ መስጠት አይችልም። ሊወሰድበት ግን ይችላል። ለምን? ቅድም እንዳነሳነው የሚሻርባቸው አጋጣሚዎች አሉ፣ የሚወገዝበት የሚለይበት አጋጣሚዎች ስላሉ ከዚህ አንጻር ክህነቱ ሊያዝበት ይችላል እንጂ ሆን ብሎ ራሱ ግን ለቤተ ክርስቲያን ለሊቀ ጳጳሱ ሄዶ መመለስ አይችልም። ጊዜ የለኝም ምንል ሰዎች የእግዚአብሔር ጊዜ ነው። ምክንያቱም እግዚአብሔር አምላካችን በመጽሐፍ ቅዱስ ላይ በቅዱሳን አባቶቻችን አድሮ ሲያስተምረን ለሁሉም ጊዜ ያለው ይላል። ስለዚህ ለክህነት አገልግሎትም ጊዜ ያለው። ስለዚህ ካህናት ሆኖ በመንግስት ሰራተኝነት የሚሰሩ አሉ፣ በሆስፒታል የሚሰሩ አሉ፣ በንግድ ስራ የሚሰሩ አሉ፣ የሚያስተምሩ አሉ፣ የሚማሩ አሉ። በየትኛው መስፈርት ከእግዚአብሔር ጋር ማይጣላ ስራ ከሰራን ክህነታችን እንቅፋት ስለማይሆን ወይም የኛ ስራ ለክህነት እንቅፋት ስለማይሆን በዚህ ምክንያት መመለስ አይቻልም ማለት ነው። ስለዚህ በዛሬ ርዕሰ ጉዳያችን ላይ በአጭሩ ቢሆን ስለ ክህነትና ስለ ክህነትን በሚመለከት አንዳንድ ጉዳዮች ተመልክተናል። እንግዲህ የቤተ ክርስቲያን ጉልላቷና ራሷ የሆነው የክህነት ባለቤት ሊቀ ካህናት አምላካችን ኢየሱስ ክርስቶስ አባቶቻችንን ካህናትን በሰላም በጤና ጠብቆ የክህነት ስልጣናቸውን በሰላም ጠብቀው እኛንም ራሳቸውንም እግዚአብሔርንም እንዲያገለግሉ ይጠብቅልን። እኛንም ደግሞ በሃይማኖት በምግባር ጸንተን የመጨረሻ መንግስቱን እንድንወርስ አምላካችን በቸርነቱ ይርዳን። የእናታችን የቅድስተ ቅዱሳን የድንግል ማርያም ምልጃና በረከት የቅዱሳኑ ቃል ኪዳን ረድኤት አይለየን። ይቆየን።